We are brothers. We are sisters. I don't have any problem with anybody.
እኛ ወንድማማቾችና እህትማማቾች ጭምር ነን። ከማንም ጋር ችግር የለብኝም። ነገር ግን ችግሬ ኢትዮጵያን ሀገሬን ላፍርስ ብሎ ከተነሳ አካል ጋር ነው።
Medalist turned successful entrepreneur.
የሁለት ጊዜ የኦሎምፒክ ወርቅ ሜዳሊያ ባለቤቱ ኃይሌ ገብረስላሴ ከስኬታማ የሩጫ ሕይወቱ በኋላ የተዋጣለት የኢንቨስትመንት ሰው ሆኗል የሚለው የስካይ ኒውሱ ዘጋቢ ጆን ስፓርክስ፣ ነገር ግን አሁን ኢትዮጵያ ያለችበት ጦርነት ሀሳቡን ሁሉ ቀይሮታል ብሏል።
If she or he want to put down my country Ethiopia, I'm against them.
እሱ ወይም እሷ ሀገርን ለማፍረስ ከመጣ ወይም ከመጣች ያኔ ከእነርሱ ጋር በተቃራኒ ቆማለሁ። አዝናለሁ።
I'm sorry.
አብዛኛው ምዕራብ ሀገራት ከአሸባሪው ህወሓት ጋር በቆሙበት በአሁኑ ሰዓት ለምን ኢትዮጵያ ላይ ጀርባቸውን መስጠት አስፈለገ ለሚለው ኃይሌ ምላሹን ሰጥቷል።
I feel really very sad. We Ethiopians have a relationship with the whole world, with Americans over 100 years.
በጣም አዝኛለሁ። ከመላው ዓለም ጋር ያለን ግንኙነት ፍሬያማ ነው። በተለይም ከአሜሪካ ጋር ከ100 ዓመታት በላይ የዘለለ ታሪካዊ ግንኙነት አለን። ጀርመንም ፈረንሳይም ብቻ ከብዙ ሀገራት ጋር ከ100 ዓመታት በላይ የዘለቀ ጥሩ ግንኙነት አለን። እርግጥ ነው አሁን ኢትዮጵያ ችግር ገጥሟታል። እንዴት ነው ታዲያ ተዋቸው፣ ጥላችኋቸው ውጡ የሚሉን? በጣም አዝኛለሁ።
How can you say, just your people, oh, leave the country as soon as possible, leave them? Oh, I feel so sad. Really.
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር ዘምተው ሰራዊቱን እየመሩ መሆኑን የገለጸው የስካይ ኒውሱ ዘጋቢ ሌሎች የአገሪቱ ዜጎችም መሪያቸውን ተከትለው መዝመታቸውን ሲያወሳ ውጤታማው ሯጭ ኃይሌ አንደኛው ነው ብሏል።
The rising of the people.
በኢትዮጵያ ህዝቡ እያሳየ ያለው ንቅናቄ እጅግ አስገራሚ ነው።
ታዲያ ወደ ግንባር መዝመት እኮ የመጨረሻ ዕጣ ፈንታው ሞት ነው ሲል ጆን ስፓርክስ ጥያቄውን ለኃይሌ ይሰነዝራል።
Do they have any other choice? If there is no Ethiopia,
ምንም ምርጫ የለም። ኢትዮጵያ ከሌለች ቀጣይ ምን ሊኖር ይችላል? ነግሬሃለሁ። ሌላ ምርጫ አለ? ንገረኝ። ምርጫ የለም።
Do you have any other choice? Tell me.
ግንባር ሄደህ ፊት ለፊት ትዋጋለህ?
I'm a major, by the way.
በነገራችን ላይ እኔ ሻለቃ ነኝ። የእኔ መሳሪያ መያዝ ሊያስገርምህ አይገባም። ምክንያቱም አስቀድሞ መሳሪያ አለኝ።
Weapon because I already have a weapon.
በመጨረሻም ኃይሌ ገብረስላሴ ቀጣይ የአገሪቱ ዕጣ ፈንታ ከባድ ይመስልሃል ብለህ ታስባለህ ተብሎ ለቀረበለት ጥያቄ ፈጣሪ ይጠብቃታል፣ በሷ አምናለሁኝ ብሏል።
Ethiopia is protected by God.